ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ዛሬ የሌሉ ከኛ ጋር ትላንት አብረውን የኖሩ ከመሬት በታች የገቡ የተጫናቸው አፈሩ ሩቅ አስበው በተስፋ ዳሩ ግን ባጭር የቀሩ የራቁን የረሳናቸው ብዙ ወንድሞች የነበሩ።
ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ዛሬም ታላቁ ዓሊም ሼኽ ሰይድን በተመለከተ ልዩ ፕሮግራም ይዘንላችሁ ቀርበናል። በትላንትናው ዕለት የሃሩን ሚዲያ የአዲስ አበባው ስቱዲዮ ባልደረቦቻችን ወደ ቀብር ቦታው በማምራት ያለውን ሂደት ሲከታተሉ ቆይተው ነበረ። ነገር ግን በትላንትናው ዕለት ማምሻውን በከፍተኛ ሁኔታ በጣም በርካታ ሕዝብ የታደመበት ቀብር ቦታውም ላይ ከደረሱ በኋላ ከፍተኛ የሆነ የሙስሊም ማህበረሰብ የተገኘበት ነበረ። ቁጥሩ በጣም ብዙ ሰው የተሳተፈበት ነበር የቀብር ስነ ስርዓቱ። ይህንን ተከትሎ በሰዓቱ ስቱዲዮም ከደረሱ በኋላ ፕሮግራሙን ማድረስ አልቻሉም። በጣም በርካታ ሕዝብ የታደመበት ስለነበር ከቀብር ምላሽ ወደ ስቱዲዮ ደርሰው ሊያደርሱን ስላልደረሰላቸው በዛሬው ዕለት አድርሰውናል። የቀብሩን ስነ ስርዓት በጣም በርካታ ህዝበ ሙስሊም የተገኘበት ነው። በምስሉ ላይ እንደምትመለከቱት እርሱን እንደዚሁ የምንከታተል ይሆናል። ከዚህ በተጨማሪ ደግሞ ዛሬ ወደ መኖሪያ ቤታቸው ወደ ለቅሶ በመሄድ እዛ ከተገኙት መካከል ከሁለት እንግዶች ጋር ቆይታ አድርገዋል። አንደኛው የሐጅ ሙሐመድ ሳኒ ሐቢብ ልጅ የሆኑት ኡስታዝ መሐመድ ኑር ጋር ቆይታ አድርገዋል። በነገራችን ላይ ሐጅ መሐመድ ሳኒ ሐቢብ እና ሼኽ ሰይድ በጣም ወዳጆች ነበሩ። ብዙ የሚያገናኛቸው የሚያመሳስላቸው ነገር አለ። ከእርሳቸው ልጅ ጋር ከሐጅ መሐመድ ሳኒ ሐቢብ ልጅ ጋር ቆይታ አድርገናል። እንዲሁም በትናንትናው ዕለት በስልክ ደውለን አስገብተነው የነበረው ኡስማን ሼኽ ሰይድን በተመለከተ እጅግ አስገራሚ የሆነ ዶክመንታሪ ያዘጋጀ ነው። እርሱም ከዶክመንታሪው ቀንጨብ አድርገን እንደዚሁ የምናቀርብላችሁ ይሆናል። ከእሱም ጋር ልዩ ቆይታ አድርገናል። እነዚህን ሁሉ ፕሮግራሞች እንድትከታተሉ ግብዣችን ነው። ሁላችንም ሼኻችን ሼኽ ሰይድ በኖሩበት ጊዜ ሐቅን ተናግረው አምባገነኖችን ተጋፍጠው የኖሩ ናቸው። ሐቅ ለሆነ ነገር ወደኋላ የማይሉ፣ የሙስሊሞች አንድነት የሚያስጨንቃቸው የሚያሳስባቸው የነበሩ አንጋፋ ዓሊም የነበሩ፣ ጀግንነታቸው ቃላት የማይገልጸው ቃላት የማይተካው ነበረ። በዚህ የተነሳ ሁሉም ማህበረሰብ ዘንድ ተወዳጅ እንደሆኑ ወደ አኺራ ሄደዋል። ሰደቃ እያደረጋችሁ አላህ ሱብሓነሁ ወተዓላ ጀነተል ፊርደውስን እንዲወፍቃቸው ዱዓ እንድታደርጉላቸው አደራ እንላለን። አሁን የምናልፈው የቀብር ስነ ስርዓቱን አስመልክቶ ባልደረቦቻችን ያደረሱንን ቀዳሚ እናደርግና ከዛ በመቀጠል ከሐጅ መሐመድ ሳኒ ሐቢብ ልጅ ከሆኑት ከኡስታዝ መሐመድ ኑር ጋራም ከአቶ መሐመድ ኑር ሳኒ ጋር ያደረግነውን ቆይታ እንዲሁም ሼህ ሰይድን አስመልክቶ ዶክመንታሪ ካዘጋጀው ከኡስማን ጋር ያደረግነውን ቆይታ እናቀርብላችኋለን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትከታተሉ እንዲሁም ደግሞ ሼኻችንን አላህ ሱብሓነሁ ወተዓላ የጀነት እንዲያደርጋቸው ዱዓ እያደረጋችሁ ያሉትንም ደግሞ አላህ እንዲያቆይልን ዱዓ እያደረጋችሁ ፕሮግራሙን እንድትከታተሉት እየጋበዝን በቀጥታ አሁን ከቀብሩ ስነ ስርዓት አስመልክቶ የነበረውን ቆይታ እንከታተል። ከዛ በመቀጠል ከኡስማን ከዶክመንታሪ ሼህ ሰይድን አስመልክቶ ካዘጋጀው እንዲሁም ደግሞ ከሐጅ መሐመድ ሳኒ ሀቢብ ልጅ ጋር ቆይታ የምናደርግ ይሆናል። ከዶክመንታሪ ፊልሙም ቀንጭበን እንደዚሁ ማስታወቂያውን እንድትከታተሉ የምናደርግ ይሆናል። አብራችሁን ሁኑ። መልካም ቆይታ።
اللحد والكفن ዛሬ የሌሉ ከኛ ጋር ትላንት አብረውን የኖሩ ከመሬት በታች የገቡ የተጫናቸው አፈሩ ሩቅ አስበው በተስፋ ዳሩ ግን ባጭር የቀሩ የራቁን የረሳናቸው ብዙ ወንድሞች የነበሩ በሕይወት ያለ ይደርሳል። ዓለም ላይ ሁሉም ቅርብ ነው። የራቀ ከፈኑን ለብሶ ቀብር ውስጥ የገባ ሰው ነው። ምድር ላይ ያለ ፈተና
الله أكبر.
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن.
الله أكبر. اللهم صل عبدك
ዘመድ ጓደኛ
وبارك.
ያጣሉ ሊቀብሩህ
الله أكبر. اللهم اغفر له،
ጨክነው አፈር
اللهم اغفر له وارحمه.
ተቆልፎብህ መሬቱ አብሮህ የሚቆይ አይኖርም።
الله أكبر.
ከቤቱ
اللهم لا تحرمنا أجره ولا تفتنا بعده. السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. غفر الله لنا وله. اللهم اغفر له وارحمه وعافه واعف وأكرم نزله ووسع مدخله ودار من ذلك.
አሉ ቦታው ላይ ትላልቅ ዑለሞች አሉ። ጀዛኩሙላሁ ኸይረን። ድምጻችሁ ባካችሁ ድምጻችሁ
አንድም ቀን ለእርሳቸው በቅጡ ሳይኖሩ ይኸው መሽቶ ነጋ ሲያቀሩ ሲቀሩ፣ አኼራን ናፋቂ ዱንያን የሰለቹ፣ ይህን ማን ያደርጋል ያለ ዑለሞቹ? እኔ አንቱ ደረሳ መች ቀረው በቅጡ፣ አደራ የሰጡኝ ከዱንያ ሲወጡ፣ የደረሶች ቂርአት የሸሆቹ አለቃ አንቱ የሉምና ተበተነ በቃ። ዑለማ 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 ዑለማ፣ ጸጸተችኝ ነፍሴ ተቆጣው ራሴን፣ እርሶ ጎኔ ያሉ ሳላስተምር ነፍሴን። ዑለሞቹ ጉያ መኖር ተሸጉጦ፣ አሁን ገና ገባኝ መገኘት ነው በልጦ። ዑለማ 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 ዑለማ፣ ዕድሜያቸውን አርዝም ጠብቅልን ራሕማን፣ እኛ ተዘናግተን ህልፈት አታሰማን። ኒዕማችን ናቸው የአላህ ስጦታ፣ ዑለሞች ብርሃኖች በያሉበት ቦታ። ጽናትን ተላብሰው በጽናት የኖሩ፣ ኡማውን ሰብስበው በአንድነት የመሩ፣ ክረምቱን በብርዱ በጋ በሐሩሩ ሲያቀሩ አሉ እንጂ መች ተኝተው አደሩ። አላህ የወደደው አብሽር ያለው ኡማ ያንበሽ
ክቡራን ተመልካቾቻችን ድምፅ እየተሰማ አልነበረም። አፍወን። ብዙዎቻችን ይህንን በምናይ ጊዜ ምንድን ነው የምናስበው? ዑለሞቻችን በዚህ ደረጃ ሲሸኙ ትናንትም ዛሬም ይህንን ፕሮግራም ልናቀርብ የወደድነው አንደኛ የሞቱት ዓሊም ትልቅ ዓሊም በመሆናቸው አላህ ሱብሓነሁ ወተዓላ እንዲምራቸው ጭምር ይህንን የምታዩ ዱዓ እንድታደርጉላቸው፣ እንዲሁም ደግሞ ሁላችንም ደግሞ ሟቾች መሆናችንን አውቀን ለነገ አኺራችን ምንድነው ስንቅ የያዝነው ብለን ራሳችንን እንድንጠይቅ ነው። ዛሬም ይህ እየተላለፈ ባለበት ሰዓት ዋ ነፍሴ ብለን ራሳችንን ከመመርመርና ከመፈተሽ ይልቅ አሁንም እንደለመድነው ሁልጊዜ እንደምናደርገው እንከን ፍለጋ ወይም ደግሞ ሌሎች ላይ ጣታችንን መቀሰር ነው ዛሬም ያለነው የሚለውን ቆም ብለን ራሳችንን እንድንመረምርና እንድንፈትሽ ነው። በዚህ ደረጃ ይህንን ታላቅ ዓሊም ማህበረሰቡ የሸኘበት አንዱ ትልቁ ሚስጥር በህይወት በነበሩበት ጊዜ ሐቅ ተናጋሪ፣ አላህን በቻሉት ልክና አቅም ፈሪ ስለነበሩ ነው። ዛሬ በምን አውሐል ላይ ነው ያለነው? ራሳችንን ለመሆኑ እንፈትሻለን ወይ? በየቀኑ ከራሳችን ጋር ሂሳብ እናደርጋለን ወይ የሚለው ትልቁ ራሳችንን ልንጠይቅበት የሚገባ ነጥብ ነው። ዑለሞቻችን በህይወት እያሉ ሳንጠቀምባቸው እያለፉን ነው። ምን ያህሎቻችን የአላህን ዲን በማወቅ ጊዜያችንን እያጠፋን ነው? ዛሬስ እንዲህ ያሉ ነገሮችን ስናይ ምንድን ነው እያሰብን ያለ ነው? ዛሬም እንከን ፍለጋ ነው ጥረት የምናደርገው? ዛሬስ እጆቻችን ምንድን ነው የሚጽፈው የሚለውን ሁላችንም ራሳችንን ቆም ብለን ልንፈትሽና ልንመረምር ይገባል። ዑለሞቻችን የሰሩትን ስራ ሰርተው ወደ አኺራ ሄደዋል። እኛስ ነገ ምንድን ነው እጣ ፈንታችን የሚለውን ራሳችንን መመርመርና መፈተሽ እንዳለብን ለማስታወስ እንወዳለን። እጆቻችን ዛሬ በማህበራዊ ድረገጽ ላይ ምንድን ነው እየጻፉ ያሉት? አይኖቻችን ምንድን ነው እየተመለከቱ ያሉት? ጆሮዎቻችን ምንድን ነው እየሰማን ያሉት? ዛሬ ምናልባት በምንጽፈው ሀሳብ፣ በምንጽፈው አስተያየት ሌሎችን በመውቀስ ራሳችንን እንደ ኸይረኛ ቆጥረን እንቅስቃሴ እናደርግ ይሆናል። ነገር ግን ከአላህ ጋር ያለን ሂሳብ ምን ይመስላል የሚለውም መመርመር አለብን። በትላንትናው ዕለት ይህንን ፕሮግራም ልናቀርብ የነበረው ወዲያውኑ ነበር ልናቀርብ የነበረው። ነገር ግን የቀብር ስነ ስርዓቱ በመዘግየቱ ምክንያት ይህንን ፕሮግራም በሰዓቱ ማቅረብ ስላልቻልን ባልደረቦቻችን ለፍተው ደክመው ያዘጋጁትን ፕሮግራም እያቀረብንላችሁ እንገኛለን። አላህ ስብሓነሁ ወተዓላ ጀነተል ፊርደውስን እንዲወፍቃቸው ዱዓችን ነው፣ ምኞታችን ነው። ከዚህ በመቀጠል በቀብር ስነ ስርዓቱ ላይ እንደዚሁም መልእክቶች ተላልፈዋል። እነሱን ካየን በኋላ ኢንሻአላህ በቀጥታ የምናልፈው የሼክ ሰይድን በተመለከተ ዶክመንታሪ አዘጋጅቶ የነበረው ኡስማን እሱ ጋራ ያደረግነውን ቆይታ ወደ እናንተ እናደርሳችኋለን። እንዲሁም ከሐጂ መሐመድ ሳኒ ሐቢብ ልጅ ጋርም እንደዚሁ ቆይታ አድርገናል። እሱ እንድትከታተሉ እንጋብዛችኋለን። አብራችሁን ሁኑ ኢንሻአላህ።
ኒያችን አላህ ያሳምርልን፣ አላህ ይጠብቅን፣ አላህ ይጠብቅን። እኒህ ወንድማችን ደረሶቻቸውም ቤተሰባቸውም ደግሞ አላህ መጽናናትን አላህ ይስጣቸው። እኛም ወዳጃችን ናቸው፣ መጽናናታችን አላህ ይስጠን። ወላሂ ኹጥባ ላይ አልቅሻለሁ ቅድም እየኸጠፍኩ ፊት ለፊት የመጣሁ ብቻችን እየቀረን ነው። ማን አለ ከጎናችን? እየሄዱ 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 ብቻችን ቀረን። ስጋት ገባን። ጣራው በእኛ ላይ ውደቅ እንደ ብለን እየፈራን ነው። የሚዘየር የለም፣ የሚዘየረው የለም፣ የሚደውልለት የለም፣ የሚደውልለት ሁሉም እኩል ሆነ። አላህ መግፊራ ያድርግላቸው። አላሁመ ሰሊ።
إنا لله وإنا إليه راجعون። كل نفس ذائقة الموت። ሐቂቀተን ዛሬ ሰማይ ምድሩ ነው የተደባለቀው። ሼህ ሰይድን አባታችንን መካሪያችንን ገሳጫችንን ያጣ ነው። ከተማችንም እንደዚሁ በትልቅ ሰውን አታለች ዛሬ። አላሁ ስብሓነሁ ወተዓላ በፈድሉ በከረሙ ከነቢያችን ጋር ከሰሃቦቹ ጋር ከስዲቆቹ ከሹሃዳዎቹ ጋር አላህ እንዲያደርጋቸው አላህን እንለምናለን። እንኳን አይደለም እሳቸውን የመሰለ ሰው አንድ ተራ ነጋዴ እንኳን መተካት እጅግ በጣም ከባድ ነው። አላሁ ስብሓነሁ ወተዓላ ጀነቱን አላህ ይወፍቃቸው፣ እዝነቱንም አላህ ይወፍቃቸው፣ ቀብራቸውንም አላህ ያስፋላቸው፣ ብርሃን አላህ ያድርግላቸው። እኛንም አላህ ይዘንልን፣ ያሉትን ዑለሞቻችንንም አላህ ያቆይልን፣ አላህ ያቆይልን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
አፎቱ ሊላህ በሉት ሁላችሁም። ይሄ ያው ሸርጥ ስለሆነ እንጂ ጀዛኩሙላሁ ኸይረን። እሳቸው ሁሉ ሰው መሐባ ያለው ነው እና በሐቂቃ ነው የምንለው በዛሬው ዕለት የሁላ ሙስሊም ህብረተሰብ አካባቢውን አጥለቅልቆት መንገድ ሁሉ እስካሁን አስር አዛን አለብን። እዚሁ እንዳያችሁት አሁን እንደሰማችሁት አዛን አለ። ይሄ ለሳቸው ያንሳቸዋል። ጀዛኩሙላህ ኸይረን እና አላህ በረካቸውን ደግሞ ለእኛ ጥለው የሚሄዱ አላህ አድርገው ኢንሻአላህ። ሼህ መሐመድ ደግሞ ዱዓ ይጨምሩበትና በዱዓ እንዘጋለን። እዚህ የመጣችሁ ሁላችሁ ደግሞ የእሳቸው ሙሂቦች የእሳቸው ወዳጆች አላህ የሁላችሁንም ሀያት አላህ ያርዝምልን። ለሀገሩ ደግሞ በዛሬ በዚህ ስብስብ አላህ ሀገሩ ላይ ሰላም አላህ አምጣልን። ሀገሩ ሰላም በአይናችን ምናይ አላህ አድርገን ኢንሻአላህ።
ቢስሚላህ፣ እኔ ምንም የምለው ነገር የለም። አባታችንን በጀነት አላህ ያርግልን። እሳቸውም ታጣም በኋላ ፊትናና ፈተናን አላህ ያዝልን። ሀገራችንም ሰላም አላህ ያርግልን። እንግዲህ የሚባል ነገር የለም። እኔ ባይሆን አንድ የምለው ነገር ምንድን ነው? እሳቸው ላይ ሀቅ አለኝ የሚል ሰው ካለ ለመክፈል ዝግጁ ነን። ኢንሻአላህ እንከፍላለን። አውፍን በላቸው ሁላችን። እስቲ እዚህ ያላችሁ ሁላችሁ አውፍ ብለናችኋል። ሻችን አላህ ይማራቸው በላቸው። ያሉትን አላህ ያቆይልን። ያሉትንም አላህ ያቆይልን። የሞቱትን አላህ ይማርልን። ያ አላህ ያ አርሐመ ራሒሚን እዘንልን። ካሁን በኋላ ትልልቅ መሻይኾቻችን አቆይልን፣ አትውሰድን። ያ አርሐመ ራሒሚን። አልሐምዱሊላህ ረቢል ዓለሚን።
ኸይር እንግዲህ የዛሬው የእሳቸው
ክቡራን ተመልካቾቻችን ቀደም ሲል ይመስል ነበር እርሳቸው የነበረው የቀብር ስነ ስርዓት። ትላንት እንግዲህ ባልደረቦቻችን ዛሬ ያቀረብንበት ምክንያት ትላንት ባልደረቦቻችን ቦታው ላይ ሂደው መንገድ በጣም የተዘጋጋ ነበር። በጣም በርካታ ሙስሊም ማህበረሰብ የተገኘበት ስለነበረ በሰዓቱ ያለውን ነገር ማድረስ ስላልቻሉ ነው ዛሬ ለእናንተ ልናቀርብ እየተገደድ ነው። የትላንት የቀብር ስነ ስርዓቱን ከተከታተሉ በኋላ ያለውን ሂደት ማቅረብ አልተቻለም መሽቶ ስለነበር፣ ዛሬም እንደዚሁ ወደ እርሳቸው ወደ ለቅሶ ቤት በመሄድ እዛ ሰዎችን ለማናገር ሞክረዋል ባልደረቦቻችን። ካነጋገሯቸው መካከል አንዱ እርሳቸውን አስመልክቶ ዶክመንታሪ ያዘጋጀው ዑስማን ትላንት በቀጥታ ስርጭት አነጋግረነው ነበር። ዛሬ ደግሞ በአካል አግኝተው የአዲስ አበባ ስቱዲዮ ባልደረቦቻችን ከእሳቸው ጋር ቆይታ አድርጓል። ዶክመንታሪ አዘጋጅቷል። ዶክመንታሪ ኢንተርኔት ላይ አልተለቀቀም። ማስታወቂያው ግን የተወሰነ ቅንጭብ ደርሶናል። እርሱን ወደ እናንተ እናደርስላችኋለን። ከዚህ በተጨማሪ ደግሞ ከታላቁ ዓሊማችን አላህ የጀነት ያደርጋቸው የሐጅ መሐመድ ሳኒ ሐቢብ ልጅ ከአቶ መሐመድ ኑር ሳኒ ጋርም እንደዚሁ ቆይታ አድርገናል። ሼክ ሰይድን በተመለከተ እነዚህን ሁለቱን ተከታታይ እንጋብዛችኋለን። ቀዳሚ የምናደርገው ከዑስማን ጋር ያደረግነውን ቆይታ ነው። ኡስማን ሼክ ሰይድን አስመልክቶ አዘጋጅቶት ከነበረው ዶክመንታሪ ያገኘነው ቅንጫቢ አለን። እሱን ተከታትለን በቀጥታ ከኡስማን ጋር ወዳደረግነው ቆይታ እናልፋለን። ተከታተሉ። መልካም ቆይታ።
የውመን ሚነል አያም ይላል የአረቡ ዓለም ሰው ከቀናት መሃል አንዳች ፋይዳ ያላትን ቀን ለማስታወስ ጥሩ ነገር ይዞ ያልመጣ ቀን
ስትል ያለችው እጆሮ ጥልቅ አለ። አይ እንግዲህ ኢንሻአላህ እኔ ተዚህ ክፍል አያባርሩኝ ማለት።
ይሄ ሀበሻ ሐነፊ የሐነፊ ባሪያ በሚል ሰደቧቸው። አንድ የመናዊ ተማሪ መሆኑ ነው።
من سن في الإسلام سنة حسنة فله أجرها وأجر من عمل بها بعده።
ታላቁ ኢትዮጵያዊ ዓሊም ሸህ መሐመድ ራፊ ተፍሲር ቀርተዋል። የመካ ወገብ ችግር አይችልም ደገፍ በሉ ብለው ትራስ የሚሰጡን ሁሌ ባይኔ ሙል ይላል ይላሉ ሸህ ሰይድ።
ተስዑዲ ክልል መውጣት አለብኝ እኔ እዛ ላይ ሞተ መባል የለበትም አሉ። እንግዲህ እነዚህ የጋጭ የት ይመልሱኛል? ሐድረመውት።
ለሙስሊሙ ህብረተሰብ ትምህርትን፣ እውቀትን፣ ዳዕዋን ለመስጠት ሲሉ ከሌላው ዓለም መቆየት ሲችሉ መኖር ሲችሉ መጥተው ወደዚህ ነው ወደ ትምህርት መስጠትና ወደ ማስተማሩ ሁኔታ ነው የገቡት።
ከወረባቦ ኮረብታማ አካባቢ እስከ በይተል ሐረም፣ ከሐድረመውት እስከ ፋርስ የተዘረጋ ጣፋጭ ታሪክ ባለቤት።
ኡስማን መሐመድ ሀምዛ ይባላል። እንግዲህ የፊልም ባለሙያ ወይም ተማሪ ብለህ ልታስበው ትችላለህ።
እንግዲህ ከሼህ ሰይድ ጋር በጣም የሚገርም ነው። ከቀናት በፊት አላህ እድሜያቸውን ያርዝመው እያልን እናወራ ነበረ። ከዚህ በኋላ አላህ ይዘንላቸው እያልን ልናወራ ነው እና ታሪክ እንዲህ ነው እየተቀያየረብን ያለው። በአጋጣሚ እንደ ማንኛውም ሙስሊም ከማውቃቸው ባሻገር እንደው የእሳቸውን በቅርበት ማወቅና ያወቅኩትን ነገር ደግሞ ህዝብ ይድረሰው በሚል ዶክመንተሪ ፊልም በህይወታቸው ዙሪያ አዘጋጅቼ ነበርና ቅርበታችን በጣም ምናልባት ከሰዎች ጋር ሰፈር ወጥተው አያውቁም። ሰፈር ስለ ከአካባቢ ለቀው ወጥተው አያውቁም። ከረጅም ጊዜ በኋላ ከኔ ጋር ይመስለኛል ወይም እኔ ከያዝኩት crew ጋር ነው የወጡት እና ጥሩ ጊዜ ነበረን። የዛሬ 12 ዓመት እንደዚህ አካባቢ ነው የሚሆነው። እጅግ አስደሳች ጊዜ ነበረ። ግን በወቅቱ ፊልምና እስልምና፣ ፊልምና ሼኾች እንዲህ የመሳሰሉት ነገር ለኢትዮጵያ ሙስሊም ባዕድ ስለነበረ ወቅቱ ላይ ያንን ነገር ማህበረሰብ ተገንዝቦልን ስራውን ሰርተን ለማቅረብ አልቻልንም። ያው በጊዜ ሂደት የኛ ደግሞ ሰው ከቀበረ ቀብሮ ነው የሚያነክሰውና እንደው በተለምዶ ሙታንጋሽ ይባላል ማህበረሰባችንና ከሞቱ በኋላ ነው more ያወቃቸውም አሁን የበለጠ። እና አላየህል ሼህ ሰይድ ጋር የነበረኝ ቅርበት በጣም ይህን ያህል ባይባልም እንደ ባለሙያ እንደ አንድ ሙስሊም እቀርባቸው ነበረ። ህይወታቸው በጣም የሚገርም ህይወት ነበር እና ብዙ ሰው ስለሳቸው ሲያዝን ይገርመኛል። የኢትዮጵያ ሙስሊም ሙሉ ለሙሉ ኢትዮጵያም ለቅሶ ላይ መቀመጥ አለባት። አሁን እሳቸውን የመሰለ ሰው መተካት በጣም ከባድ ነው። ሐዲሱም የሚለው የአንድ ዕልም ሞት የዓለም ሞት ነው ይላል። የአንድ ዓሊም ሞት፣ sorry፣ የአንድ ዓሊም ሞት የዓለም ሞት ነው ይላል። ሼህ ሰይድ ደግሞ በዚህ ዘመን የእሳቸው መሞት ኢትዮጵያ እንዲህ ባለችበት ሁኔታ፣ የኢትዮጵያ ሙስሊም እንዲህ ባለበት ሁኔታ፣ በተለይ እሳቸውን ያፈራው ወሎ አሁን ባለበት ሁኔታ የእሳቸው መሞት ለኢትዮጵያ ትልቅ ጉዳት ነውና እጅግ ያሳዝናል የሆነው ነገር። ያው ማህበረሰባችን ቅድም እንደነገርኩ ከገደለ በኋላ ወይም ምንድነው ከቀበረ በኋላ ነው የሚያነክሰውና እጅግ ቀልብ የሚሰብር ነገር ነው የገጠመን። እንደ ሀገር ነው ሀዘን ላይ ያለ ነው። የከሌ ከሌ የሚባል ነገር አይደለም። እሳቸው አላህ ሱብሓነሁ ወተዓላ ወደ ወሰነላቸው ወደ ፈለገ ቦታ ወስዷቸዋል። እኛን ግን የቲም ነው ያደረጉን የእሳቸው መሄድና እጅግ ያሳዝናል። ባይሆን እኔ አንድ ነገር እምልህ ምንድነው፣ ስለሳቸው ታሪክ ብዙ ሰው ሊነግርህ ይችላል። ምናልባት ፊልሙን የሚያየ ሰው ስለሳቸው በተወሰነ መልኩ ሊረዳ ይችላል። እዛ ላይም አንዳንድ ወስያ ያላቸው እኔ ብነግርህ ደስ የሚለኝ ዘወትር ኹጥባቸውን ለሚሰማ ሰው፣ ቀርቦ ለተመከረ ሰው የሰማሁትን ብዙ ጊዜ የህይወት ፍልስፍናቸውንም ልንገርህ። በሙስሊሙ አንድነት ላይ ድርድር አያውቁም። የትኛውንም የአይነት ፊርቃ አይቀበሉም። በግልጽ ለመንገር ያህል አንድ ሰው ሙስሊም ከሚለው ስም ውጪ ቅጽያ ይዞ ከመጣ አርቁት፣ ይሄ ሰውዬ ለእስልምና አደጋ ነው ይሉ ነበር። በሙስሊሙ አንድነት ላይ ተደራድረው አያውቁም። ሙስሊም ሐቀኛ እንዲሆን፣ ጀግና እንዲሆን፣ በዚች ሀገር ላይ ሌላ ሀገር እንደሌለው እና መስራት ያለበትን ነገር ሊሰራ እንደሚገባ። ያውም አንድ ነገር ልንገርህ፣ ከዚህ በፊት የድምጻችን ይሰማ እንቅስቃሴ ወቅት ቄራ የተናገሩትን ነው የምነግርህ። መሪ መሆን ለኛ የተገባ ነው አሉ። ለሙስሊሙ መሪ መሆን የተገባ ነው። ነገር ግን ሙስሊሙ መሪ መሆን ከፈለገ እነዛ መሪ የሆኑት አካላቶች የተማሩትን ትምህርትና የተማሩበት ቦታ ሄዶ ተምሮ ነው መሪ መሆን ያለበት። እንዲሁ በአካባቢያችን በጥቃቅንና አነስተኛ ጉዳይ በምትመርመስ እንትን መሪ መሆን አይቻልም ይላሉ እና ይህንን በጣም አትኩሮት ይሰጡ ነበር። ሌላ በሙስሊሙ አንድነት ጉዳይ ላይ በተለይ ሙስሊምን በማክበር ጉዳይ ላይ ከተናገሩት ውስጥ በጣም እጅግ የሚገርመኝ ነገር ሙስሊምን ውደዱትም ፍሩትም ተጠንቀቁትም ነው የምለው ይላሉ። ምክንያቱም ይሄ ሰው የአላህ ወዳጅ ነው ይላሉ። የአላህን ወዳጅ እስልምናውን ሸሃዳውን መንጠቅ አይቻልም። ምናልባት አንድ ሰው ሊያጠፋ ይችል ይሆናል። ያጠፋውን ሰውዬ እንዲህ አጥፍቷል፣ እንደዚህ አይነት ስህተት ሰርቷል ይባላል እንጂ እስልምናውን መንጠቅ አይቻልም ይላል። ሙስሊምን ተጠንቀቁት እንዳሉት ነው አኸራ ይሉት። በእስልምና በሙስሊም ወንድማማች ላይ አንድነት ላይ አደራ እንዳሉ ነው አኸራ ይሉት። ይህንን ነው እናንተ የምነግርህ። በሙስሊሙ ወንድማማችነት ጉዳይ ላይ አደራ፣ ሙስሊም ሙስሊምን በማክበር ሂደት ላይ አደራ። ይሄ የሼህ ሰይድ ወስያ ነው። እችም ሀገር የሚገርም ነገር ልንገርህ፣ ሼህ ሰይድ ከእንትን ወረባቦ ቦኮክሳ በእግራቸው ነው ሁሉን ተሻግረው የሄዱት። በአነስተኛ ጀልባ ቀይ ባህርን ተሻግረዋል። በጣም አደገኛውን በረሃ ከየመን፣ በዛ ዘመን የጦርነት ዘመን ነበር እና ከየመን ሳውዲም ጦርነት ነበር። ያንን በረሃ አቋርጠው የገቡት ለአንድ ነገር ብቻ ነበረ። ቁርአን የወረደበት ቦታ መካ ላይ ቁርአን ተፍሲርን ለመቅራት። እዚህ ከትልልቆቹ መሻይኮች ቀርተዋል። እዛም ካሉ ትልልቆች መሻይኮች ቀርተዋል። በቃ አሁን በቅቶኛል፣ ዲግሪን ይዣለሁ፣ ብቁ ሆኛለሁ፣ እዚህ ልቀመጥ አላሉም። መጥተው ይህንን ማህበረሰብ ለማስተማር ነው እድሜያቸውን ደግሞ የፈጁት። ገንዘብ የለም፣ ቤት የለም። በቃ እንግዲህ ሀገሩ እንኳንስ አይደለም ሙስሊም ያልሆነው ሙስሊም የሆነውም ዓሊም አያከብርም። እንዲህ ባለበት ሁኔታ almost አብዮተኛ ሆነው ነው የመጡት። ባህልና ቱሪዝም ሚኒስቴር ውስጥም ስራ ጀምረው ነበር እንደመጡ አካባቢ ብዙ ሰው የማያውቀው ነገር የእሳቸው ስብዕናና ቤቱ ስላልሆነላቸው ሀታ ኪታባቸውን ሽጠው ነው ተመልሰው የሄዱት ወደ ሳውዲ። ከዛ በኋላ ነው ራሳቸውን አዘጋጅተው ትዳራቸውን ይዘው በሰላም መኖር እዚህ የጀመሩትና ህይወታቸው፣ ስብዕናቸው፣ ፍልስፍናቸው ሳንረዳቸው ሳይገባን ገባን ባልንበት ሰዓት ደግሞ በትክክል ታሪካቸውን ሳናስቀምጥና ለህዝብ ሳናስተላለፍ ነው የሞቱብንና ለኢትዮጵያ እጅግ እጅግ የሀዘን ጊዜ። ቅድም እንደነገርኩ ኢትዮጵያ ትልቅ ችግር ላይ ነው ያለችው። ዓሊሞች በየጊዜው እየሄዱ ነው። እሳቸውን ያፈራ ወሎ አደጋ ላይ ነው ያለው። ዓሊሞች ተበታትነዋል። እስልምና ኢትዮጵያ ውስጥ ሀዲያ ላይም ሲጠፋ ይላሉ አንዳንድ ምሁራኖች፣ መጀመሪያ የተነቀሉት ዓሊሞቹ ናቸው። ከዛ በኋላ ነው እስልምና ነው። ዓሊም እያለ እስልምና አይጠፋም። ዓሊም ሲነሳ እስልምና ይጠፋልና በዚህ ዘመን ዓሊም ማጣት፣ በተለይ እንደ ሼህ ሰይድ አይነት ዓሊም ማጣት፣ ምናልባት ለቅሶ ላይ ሙፍቲም ነበሩና ትልልቅ ሰዎች አልቅሰው ሲያስለቅሱት ነበርና እኛ እሳቸውን ለመምሰል ከዚህ በኋላ የሚመጣውን ሰው አይደለም፣ በቃ ብቻ አላህ ይተካልን። አላህ እንግዲህ ብዙ አለው፣ አላህ ይተካልን። የምነግርህ ነገር ምንድነው? በቃ እሳቸውን ማጣት ለኢትዮጵያ ከኪሳራም በላይ ነው። ለእኔ ይሄ ጊዜው ራሱ የሀዘን አመት ቢባልም የሚመጥነው አይመስለኝም እሳቸውን ከማጣት አንጻርና በአጠቃላይ ሼህ ሰይድ ለኢትዮጵያ ሙስሊም ብቻ ሳይሆን ለኢትዮጵያ ብርሃን የነበሩ፣ የአይናችን እያየ ብርሃንን ቀብረን ነው የመጣ ነውና አላህ ይዘንለኛ ገብቷል። እሳቸው ከጌታቸው ጋር ተገናኝተዋል። ለዚህ ህብረተሰብ አላህ ይተካለት። ሰው በጥቅል የምነግርህ ነገር በጣም ወስያቸው ሰዎች ሐቅ ላይ እንዲሆኑ፣ ነጋዴ በሐቅ እንዲነግድ፣ ተፍሲራ ሁልጊዜ even ተፍሲራቸው ሰዎች ከሚያውቁት በጣም የወጣ ተፍሲር ነው። ብዙ ሰዎች፣ እኔ አንድ መምህር አውቃለሁ፣ የአዲስ አበባ ዩኒቨርሲቲ መምህር ኡስታዝ መሐመድ ሰይድ ይባላል እና ኹጥባ ሲቀመጥ አረብኛውን በደንብ ያውቃል። ከአረብኛ ተምሮ እያስተማረ ነው። በ PhD ደረጃ እያስተማረ ነው። ግን አረብኛውን ጨርሶ አማርኛ ተፍሲራቸውን ደግሞ ያዳምጣል። ለምን አልኩት። ያኛው ለብቻ ኹጥባ ነው፣ ይሄ ደግሞ አማርኛው ሌላ ኹጥባ ነው። ሁሉም ለዛ ጣዕም ነበረውና ይህንን ሁሉ ነው ያጣ ነው። ሸዓሊ የሚባሉት ምክትላቸው ሚንበር መውጣት ሁሉ በጣም አቅቷቸው ነበር እና ይህን ያህል ከባድ ነበር ሀዘኑ። እና በጥቅል የምነግርህ ነገር ምንድን ነው፣ የኢትዮጵያ ሙስሊም በዚህ ሰዓት ኢትዮጵያ በአጠቃላይ ሀዘን ላይ ነው ያለችው። እሷን መተካትም እጅግ አደገኛ፣ እሳቸውን መተካት እጅግ አደገኛ ነገር ነው። ባይሆን ወስያቸውን እንደ እሴት እንደ legacy ከያዝነው ግን በቂ ነው። ቅድም እንደነገርኩ በሙስሊም ወንድማማች መሀል ላይ በጣም አደራ ብለዋል። ልድገምልህ፣ ከሙስሊም ከሚለው ስያሜ ውጪ ቅጥያ ካመጣ ያን ሰው አርቁት ብለዋል። ይሄ ለእስልምናና ለሙስሊሞች አደጋ ነው ብለዋል። ይሄን ያዝልኝ። ሁለተኛ አንድ ሙስሊም ሙስሊምን ሊወደው፣ ሊያከብረው፣ ሊጠነቀቀው እንደሚገባ አትኩሮት ሰጥተው ተናግረዋል። ምናልባት ስህተት እንኳን ቢሰራ ስህተት ሰራ እንጂ ሸሃዳውን አይነጥቀውምና በዚህ ጉዳይ ላይ አደራ ስላሉ ይህን ነው ማስተላለፍ የምፈልገው። የሚገርምህ ይሄ ነገር ሳይገባ ይኖር ያለሁ እኔ ብዙ ስለለፋሁ ማለት ነው። እንዳልከው የሼህ ሰይድ ፊልም ሲሰራ በኢትዮጵያ ሙስሊም ደረጃ ቴሌቪዥን ጣቢያ የሚባል ነገር የለም። ሬዲዮ ውስን ቢላል የሚባል ሬዲዮ ነበረ። እሱም በሳተላይት ደረጃ ነው። በመጽሔት ደረጃ ጋዜጣ፣ መጽሔት ትንሽ ውስን ሰዎች ነበሩ። ቴሌቪዥን ጣቢያ ለማቋቋም ፍላጎት ኖሮን አልተሳካም። በጣም አስቸጋሪ ስለነበር በወቅቱ ያን ሀሳብ ማሰብ የሆነ ከመንግስት ወይም ከሙስሊም ጠላት ተልእኮ ያለህ ነው የሚመስለው። Okay፣ ይሄ ቀረ። በጣም ከባድ ነው። ግን መሻይኮች ላይ በተመለከተ መስራት ግን ሁሉም ለመሻይኮች ያለውን sensitivity እናቅ ስለነበረ ይደግፉናል ብለን የሄድንባቸው ሰዎች በሙሉ ፍላጎት አልነበራቸው። ምክንያቱ አልገባንም ነበር። አንዳንዶቹ እስልምናና ፊልምን ምን አገናኘው ይሉሃል። አንዳንዶቹ እነሱ ከሰሩት ለአኸራ ነው ታዲያ ምን ይሁን ይሉሃል። ብዙ ነገር ነው። ከዛ ግን የሚገርምህ ነገር መሻይኮች ሲሞቱ ቁጥር ስፍር የሌለው ሰው መጥቶ የማያውቃቸውን በስሚ መጥቶ ነው ሂዶ የሚቀብራቸው። እሺ እሱ ቢገርመን እኛ ብርሃን እየቀበሩ በጨለማ መኖር የሚል ፊልም መስራት ፈለገን፣ ቁጭት ውስጥ ለመክተት ፈልገን። ከሞቱ በኋላ ምንድነው የሞቱ ሰው ያሉትን አታይም ወይ ደግሞ ይሉሃል። እና ማህበረሰቡ ግራ የገባው ነው። ይሄ ሀዘን እስኪ ልቀቀንና በተረጋጋ ሰዓት ሌላውን ነገር እናወራዋለን ኢንሻአላህ።
بسم الله الرحمن الرحيم إنا لله وإنا إليه راجعون።
ክቡራን ተመልካቾቻችን በጣም ይቅርታ ጠይቃለሁኝ። ድምጽ እየተሰማ አልነበረም። ለተፈጠረ የቴክኒክ ችግር ይቅርታ ጠይቃለሁኝ። ቀደም ሲል ኡስማን ያነሳው ነጥብ በጣም ልብ የሚነካ ነው። በተለይ መጨረሻ ላይ ያነሳው ነጥብ ማህበረሰባችን ግራ የተጋባበትን ሁኔታ የገለጸበት መንገድ በጣም የሚያስገርምና የሚያስደንቅ ሆኖ አግኝቼዋለሁኝ። ለማንኛውም ያነሳው ነገር በጣም መሰረታዊ ነገር ነው። ዑለሞችን በተመለከተ መሰል ስራዎች ተጠናክረው መቀጠል አለባቸው። በህይወት እያሉም ከሞቱም በኋላ ያሉ ዑለሞችን አላህ ይርሐማቸው ማለት በምድር ቆይታቸው ለሰጡን አገልግሎት ማመስገን፣ ማክበር፣ ስራቸውን በአግባቡ ማስተዋወቅ፣ አላህ እንዲምራቸው ዱዓ ማድረግ ያስፈልጋል። ከታሪካቸው መማር አለብን። እውቀትን ፍለጋ ካደረጉት ጉዞ ከነሱ መማር፣ እኛም ለእውቀት ትጉ መሆን አለብን እንላለን። በመቀጠል የምናቀርብላችሁ ከባልደረቦቻችን ቆይታ ያደረጉት ከታላቁ ዓሊማችን ሐጅ መሐመድ ሳኒ ሐቢብ ልጅ ከሆኑት ከአቶ መሐመድ ኑር ሳኒ ሐቢብ ጋራ ባልደረቦቻችን በሼኽ ሰይድ ለቅሶ አግኝተዋቸው ከእርሳቸው ጋር ቆይታ አድርገዋል። እሱን ቆይታ እንድትከታተሉ ነው የሚጋብዛችሁ። እሱን ከጨረስን በኋላ የምንነግራችሁ ነገር ይኖራል። በቀጥታ አሁን ባልደረቦቻችን ከሐጅ መሐመድ ሳኒ ሐቢብ ልጅ ከሆኑት ጋራ ያደረጉትን ቆይታ ነው የምናካፍላችሁ። አብራችሁን ሁኑ። መልካም ቆይታ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። አባታችን ሼህ ሰይድ ሁሴን ስለሳቸው ቁዋ፣ ስለሳቸው ትልቅነት፣ ስለሳቸው ዒልም ችሎታ፣ ስለሳቸው ተምሳሌት ለመናገር በጣም በጣም ከባድ ነው የሚሆነው። ቢሆንም አባታችን ሼህ ሰይድ ባላሰብነው ጊዜ ከዚህ ዓለም በሞት ተለይተዋል። ወደማይቀረው አገር ሄደዋል። ኩሉ ነፍሲን ዛኢቀቱል መውት ብሏል አላህ። በዚህ መሰረት ሞታቸውን ብንቀበልም ሀዘናችን ከልባችን አይወጣም። ምክንያቱም ሼህ ሰዒድ የዲናችን ተምሳሌት የሆኑ ሰው ናቸው። በሀገራችን አሁን ትልቅ ችግር እየፈጠረብን ያለው ዲኑን በትክክል ተረድቶ ተምሳሌት ሆኖ ለሌሎች ያንን ተምሳሌትነት ማስተላለፍ የሚችል ሰው አለማግኘታችን ነው። ሼህ ሰዒድ ግን እንደዚህ ያሉ ሰው ነበሩ። ሼህ ሰዒድ ከኢልማቸው በተጨማሪ ከአላህ የተሰጣቸው አንድ ነገር ተብሎ የሚታሰበው ሐቅን ካለምንም ማወላወል መናገር መቻላቸው ነው። ብዙ ዓሊሞች ዕልም ቢኖራቸውም ብዙ ምሁር እውቀት ቢኖረውም ሐቅ ለመናገር ግን ብዙ ምክንያት ይፈጥራል። ሼህ ሰዒድ ግን እንደዚህ አይነት ሰው አልነበሩም። ሐቅ የሚናገሩ፣ ለሐቅ የሚመሰክሩ፣ የአላህን ትእዛዛት በትክክል ለህዝባቸው የሚያስተላልፉ ሰው ነበሩ።
እንደ አጋጣሚ ሆኖ ሼክ ሰዒድ የኔ የአባቴ የሐጅ መሐመድ ሳኒ ሀቢብ የቅርብ ወዳጅ እንደነበሩ ይነግሩኝ ነበረ፣ ያስተምሩኝ ነበረ። ስለ አባቴ ሲያነሱ ሁልጊዜ ሼክ ሰዒድ ያለቅሳሉ፣ አይችሉም። ፍቅራቸው ያን ያህል የበረታ ነበር ማለት ነው። ስለዚህ ሀዘናችን ለሳቸው ያለን አክብሮት እኔ የምገልጸው ካሁን በኋላ እሳቸው ሊመለሱ አይችሉም፣ ወደማይቀረው ዓለም ሂደዋል። አላህ ጀነት ይወፍቃቸው እያልን ዱዓ ከማድረግ በስተቀረ ያስተማሩንን ትምህርት ወደ ተግባር መለወጥ ነው በተለይ ከወጣቱ የሚጠበቀው። የሼክ ሰዒድ ትልቁ ትምህርት በየጁሙዓ ኹጥባ ባደረጉ ቁጥር ሙስሊም አንድ ነው፣ ሙስሊም አይለያይም፣ ሙስሊሙን አትለያዩ የሚል ከፍተኛ ትምህርት ይሰጡ ነበር። ስለዚህ ይህንን ትምህርት በአሁኑ ጊዜ ወደ ተግባር መለወጥ የወጣቱ ኃላፊነት ነው። አንድ ነን፣ የሚከፋፍለን ነገር መኖር የለበትም። ለአንድነት መቆም ይኖርብናል። የጋር ልናሸንፍ ወይም ደግሞ የአላህን ትእዛዛት ልናከብር የምንችለው በአንድነት የቆምን እንደሆን ብቻ ነው። ስለዚህ ይህ ትልቅ የእሳቸው ትምህርት መቋረጥ የለባቸውም፣ መቀጠል ይኖርበታል። ለእሳቸው የምናደርገው ስጦታ፣ ለእሳቸው የምናደርገው ሰደቃ የእሳቸውን ተግባር ትምህርት ወደ ተግባር በመለወጥ ነውና ወንድሞች፣ እህቶች፣ እናቶች፣ አባቶች ሁላችንም ከእንግዲህ አይመለሱም፣ እሳቸው ወደ አኺራ ሄደዋል። እኛ ግን የእሳቸውን ስራ በተግባር ለማሳየት በቁርጠኝነት መነሳት ይኖርብናል። መቼም እኔ ብዙ ስለዚህ ጉዳይ መናገር ችሎታ ባይኖረኝም አንድ ትልቅ ሰው በሞተ ጊዜ ክፍተት እንደሚፈጠር ምንም ጥርጥር የለውም። በእስልምና ትምህርትም አንድ ዑለማ መሞት ማለት ኡማውን እንደሞተ ነው የሚቆጠሩ ነው የሚባለው። ግን ይህም ቢሆን አላህ አንዳንድ ጊዜ የሚተካቸው ሰዎች ይኖራሉ። ያንን ክፍተት ለማጥበብ ያስተማሩት ትምህርትን ተግባራዊ በማድረግ ክፍተቱን ልናጥብ እንችላለን የሚል እምነት ነው ያለኝ። ቅድም እንዳልኩት ክፍተቱ የሚፈጠረው ለኸይር ነው ብለን ቆጥረን፣ ግን እሳቸው ያስተማሯቸው በጣም ብዙ ተማሪዎች አሉ፣ የእሳቸው ደረሶች አሉ፣ የእሳቸውን ፈለግ ለመከተል የሚጥሩ ልጆች ሰዎች አሉ። በእነሱ ደግሞ አላህ ኸይር ፈጥሮ ያንን ክፍተት እንዲያጠብልን ዱዓ እያደረግን ሁላችንም ወደ ተግባር ዲኑን ተምሳሌታዊ የሆነውን ዲን ተግባራዊ ለማድረግ የእነሱን ፈለግ ለመከተል መስራት ነው እንጂ እንደዚህ አይነት ነገር መቼም መከሰቱ ሁልጊዜም ያለ ነው። አሊሞች ይሞታሉ፣ ግን አላህ የወፈቀን እንደሆን ከሳቸው የሚወጡት ደረሶች ደግሞ ከሳቸው የበለጠ እየወጡ እየተከተሉ የዑለማዎችንም ታሪክ ብናይ ደረሶቻቸው በልጠው የሚመጡበት ጊዜ በታሪክ ይነገረናል፣ እንማራለን። ስለዚህ ከሳቸው የተማሩ የእሳቸው ተማሪዎች ከሳቸው በልጠው ወጥተው ኡማውን ወደ ትክክለኛው መስመር እንዲወስዱ እንዲያስተምሩ የኔ ምኞቴ ነው። ይሆናልም ብዬ እገምታለሁኝ። አላህ ሁሉንም ነገር ክፍተት አድርጎብን ትቶን እንደማይሄድ ዱዓ ማድረግ ነው፣ ተከታይ እንዲፈጥርልን ማድረግ ነው። አላህ ደግሞ በየዘመኑ የዲናችንን ሙጀዲዶች ያወጣል፣ የሚያድሱ ሰዎችን ያወጣል፣ የበለጡ ሰዎችን እንዲያወጣልን ሁልጊዜ ጸሎት ማድረግ ነው። ከሳቸው አሁን ሊመለሱ ወደማይችሉበት ቦታ ሄደዋል። ግን ያስተማሩን የሰሩት ተግባር ለእኛ የሆኑት ተምሳሌት ከኛ ጋር ነው መቀጠል ያለበት። ያንን ያላስቀጠልን እንደሆነ ነው ክፍተቱ በጣም አስጊ የሚሆነውም ለህብረተሰቡም ጉዳት የሚሆነው ያ ነው። ግን እርግጠኛ ነኝ በእሳቸው የተማሩ፣ እሳቸው ያስተማሩት፣ እሳቸው ለጥሩ ቦታ ያበቋቸው ይወጣሉ የሚል ተስፋ አለኝ። ካልሆነ እንግዲህ የኡመቱ ኪሳራ ያን ላይ ነው የሚሆነው። አላህ ደግሞ ይህንን ክፍተት እንዲያጠብልን ኪሳራ ላይ እንዳንወድቅ ራሳችንም ለመተግበር ቆርጠን መነሳት ያስፈልገናል። ዑለማዎቻችን ከዘመን በፊትም አሁንም በእኛ ጊዜ ያሉት ዑለማዎች ብዙ ጊዜ ለዱንያ፣ ለራሳቸው ህይወት፣ ለራሳቸው ጤንነት ብዙ የሚጨነቁ አይደሉም። ተልእኳቸው፣ ተግባራቸው ዲኑን ወደ ማስፋት ላይ ስለሆነ ይህንን ድርሻቸውን ሲወጡ ሌላውን ድርሻ ደግሞ የነሱ ተማሪ ህብረተሰቡ እንደኛ አይነቱ በዱንያ የበለጸገው በእውቀትም የበለጸገው ትልቅ ኃላፊነት ያለው እዚህ ላይ ነው። አሁን እንኳን በቅርብ ብዙዎቹን ያየን እንደሆነ ስለ ሼኽ ሰይድም አሁን ብዙ ህይወታቸው ውስጥ ገብተን ብናይ የቤት ውስጥ ኑሯቸው ይህን ያህል የደላቸው ለዱንያ ይህን ያህል የሚጨነቁ ሰው አልነበሩም። እርግጠኛ ነኝ እኔ ወደፊትም የሚያስፈልገን ብዬ የምጠራው በአሁኑ ጊዜ አልሐምዱሊላህ ብዙዎቹ ሙስሊም ወጣቶች በስራም ጥሩ እየሆኑ ነው፣ በትምህርትም ጥሩ እየሆኑ ነው። ስለዚህ ማሰብ ያለብን ነገር ምንድን ነው? እንደዚህ አይነት ክፍተት እንዳይፈጠር የሆነ ተቋም ወይ የሆነ አንድ ስራ ፈጥረን ሲታመሙ የሚታከሙበት፣ ሲቸገሩ የሚረዱበት፣ ቤተሰቦቻቸውን የምንንከባከብበት፣ እንደዚህ ደግሞ በሞት አላህ ባነሳቸው ጊዜ የቀሪዎቹን ቤተሰቦቻቸውን ልንንከባከብ ልናሳድግበት፣ ቅድም እንደጠቀስከው ደግሞ ማህበራዊ ቀውስ በሚፈጠርበት ጊዜ ቶሎ ልንደርስ የምንችልበት አይነት ተቋም መፍጠር ግዴታ ይለናል በሀገራችን ላይ። ምናልባት ምንም እንኳን የሙስሊሙ ህብረተሰብ የመረዳዳት ባህሉ ትልቅ ቢሆንም ግን በተቋም ደረጃ ካልሆነ ወደፊት ብዙም ውጤት አናይበትም። ስለዚህ በተቋም ደረጃ እነዚህን ነገሮች ማዘጋጀት መርዳት መቻል አለብን። በተለይ በተለይ የሕክምና ተቋም በሕክምና ላይ አትኩሮ ሊሰራ የሚችል እነዚህን ዑለማዎች መሻይኾቻችንን የሚንከባከብ መፍጠር መቻል አለብን። እንደ አጋጣሚ አሁን አባታችን የሄዱ ሼክ ሰይድ ምናልባት በውጭ ቢታከሙ ኖሮ የበለጠ እድልስ ሊኖራቸው ይችል ነበር ወይ ብለን ማሰብ እና ለእንደዚህ አይነት ዝግጁ ሆነን መጠበቅ ይኖርብናል ብዬ አስባለሁ። ትልቁ ክፍተታችን እኛ ይሄ ነው። ከሌሎቹ ተመሳሳይ የሃይማኖት ተቋማት ጋር ስናይ በእኛ በኩል እንደዚህ አይነት ተቋም የመክፈት በቃ ግዴታ አሁን ዘመኑ ነው እና እዚህ ላይ መስራት ያስፈልጋል። እነዚህ በበጎ አድራጎት የሚሰሩትንም አስተባብረው ወደ አንድ ተቋምነት መፍጠር ይቻላል። ምክንያቱም የእስልምና እምነት ራሱ በመረዳዳት ላይ የተመሰረተ መሰረታዊ ነገሩ መረዳዳት ስለሆነ በጎ ስራ መስራት ስለሆነ እንዳውም ትልቅ endowment አይነት ፈረንጆቹ እንደሚሉት ለማህበራዊ አገልግሎት የሚውል እንደዛ አይነት የመፍጠር ሁሉ ስራ በሰፊው መሰራትና መታሰብ ይኖርበታል ብዬ እገምታለሁ። ዑለማዎቻችን እንክብካቤ ባለማግኘት ብዙዎቹ በአካለ ጊዜያቸው እንደሚሄዱ ችግር ላይ እንደሚወዱ እያየን ነው። መቼም የሼክ ሰይድ ሞት የኡማው ሀዘን ነው። የተለየ ለተለየ ክፍል ይሆናል የሚል ግምት የለኝም። ይሄ ደግሞ ኡማው በቀብራቸው ላይ አሳይቷል። ሀዘኑ ምን ያህል እንደሆነ ገልጿል። ግን ቢሆንም በተለይ በተለይ ወዳጆቻቸው፣ ልጆቻቸው አላህ እዝነቱን እንዲሰጣቸው፣ አላህ ሰብርን እንዲሰጣቸው የሁላችንም ምኞት መሆን አለበት። በባህላችን እንደምናደርገው እስከ ሀዘናቸውን እንዲረሱት የሚያደርጉ እየመጡ የመጠየቅ፣ የመዘየር፣ የማስተዛዘን ስራዎችን ማድረግ ይኖርብናል። ከዚህ በተረፈ አላህ እሳቸውን ለጀነት ያደርጋቸው፣ እኛንም እንደሳቸው እንዲወፍቀን ዱዓ እናድርግ። ይህንን ነው ለማለት የምፈልገው።
እጅግ አድርገን እናመሰግናለን ሀጂ ሙሐመድ ኑር ሳኒ። የሐጅ ቀደም ሲል የተከታተላችኋቸው የታላቁ ዓሊማችን የኢትዮጵያ ሙስሊሞች አባት የሆኑት የሐጅ ሙሐመድ ሳኒ ሐቢብ ልጅ የሆኑት ሐጅ ሙሐመድ ኑር ሳኒ ነው ቀደም ሲል የተከታተላችሁት። ሐቂቃ ያስተላለፉት መልእክት ምንም የሚጨመርበት የሌለው በጣም መሰረታዊ የሆኑ ነጥቦች ነው ያነሱት። በተለይ ዑለሞቻችን ከጤና አንጻር፣ ከፋይናንስ አንጻር ያለባቸውን ችግር ለመቅረፍ በተቋም ደረጃ ስራ የሚሰራ ተቋም ያስፈልጋል በሚል ያነሱት ነጥብ በጣም መሰረታዊና አስፈላጊ የሆነ ነገር ነው። ብዙ ዑለሞቻችን ባለፈውም አንድ ሼክ ኡስማን የተባሉ ዓሊም 11 የቲም ልጆችን ጥለው ሲሄዱ ወደ 9 የሚሆኑ አካባቢ የቲም ልጆችን ቁጥሩን ረሳሁ፣ እንግዲህ ልታስተካክሉኝ ትችላላችሁ። ምን ያህል ተቸግረው እንደነበር አይተናል ያንን ገንዘብ ለማሰባሰብ። እና በተቋም ደረጃ የዑለሞቻችን በህይወት እያሉም የኑሯቸው ጉዳይ ሳያስጨንቃቸው የሚሄዱበት ስርዓት ቢዘረጋ መልካም ነው። እንደ ተሞክሮ ወደ አፍሪካ የሚገኘው ጀሚዓቱል ዑለማ የተባለ አለ። 10-10% ነጋዴዎች ወደዛ ተቋም ገቢ እንዲያደርጉ የሚደረግበት ስርዓት አለ። ዑለሞች ለራሳቸው ቋሚ ነገር ይደረግላቸዋል። መሰረታዊ ነገር ሳይጎላቸው ዒልምና ማስተማሩ ላይ ብቻ ትኩረት አድርገው እንዲሰሩ የሚደረግበት አለ። ምክንያቱም እስልምና የዓሊሞች የነብያት ወራሾች ናቸው። የነብያት ወራሾች እነሱን መንከባከብ፣ የአላህ ስብሓንሁ ወተዓላን ቀጥ ያለውን ዲን ለማስተማር የሚያደርጉትን ጥረት ማገዝ ያስፈልጋል። በርካታ የሀገራችን አሊሞች አብዛኛው ኑሯቸው ህይወታቸው በስቃይ የተሞላ ነው። እንደውም ገጠር ያለው ማህበረሰባችን መሻይኾችን በመንከባከብ በኩል ትልቅ ኃላፊነትና ድርሻውን ሲወጣ የነበረ ማህበረሰብ ነው ማለት እንችላለን። በዚህ ጉዳይ ላይ ስራዎች መሰራት፣ ተቋማት መጠናከር አለበት። እኛም መጅሊስን በተመለከተ ምናልባት ለብዙዎች መግለጽ የምንፈልገው ነገር ከመጅሊስ ጋር እኛ በተመለከተ ፕሮግራሞችን ስንሰራ ተቋሙ ይስተካከል እንዲሁን ስንል ሐቂቃ በመጅሊስ አመራር ላይ ያሉ ግለሰቦችን የሚሆን መሻይኾችን፣ ዑለሞችን ክብር ለመንካት አይደለም። አላህ ያውቅብናል ንያችንን፣ አላህ ንያችንንም እንዲያስተካክልልን ዱዓችን ነው። ተቋሙ እንደ ተቋም ቢጠነክር ለሙስሊሙ ማህበረሰብ ሁለንተናዊ ዘርፍ የሚሰጠው አበርክቶ ከፍ ያለ ነው ከሚል አንጻር መሆኑን በማወቅ ይህንን በደንብ አጽንኦት ልንሰጥ እንፈልጋለን። ምናልባት ጉዳዩን ከግለሰቦች ጋር በማያያዝ የሌሎችን ክብርም የነካን የመሰላችሁ ካላችሁ አውፉታ በዚሁ አጋጣሚ እንጠይቃለን። ከመጅሊሱ ውጭ ግን ሌሎች ተቋማቶች ያስፈልጋሉ። የተለያዩ association ተቋማት አሉ፣ ዲኑን በማስተማር ላይ የሚሰሩ የተለያዩ አደረጃጀቶችን በመጠቀም ተቋማትን መመስረት ይቻላል። የግድ በመጅሊስ ላይ ብቻ ላይሆን ይችላል። ሌሎች መሰል ተቋማቶችንም ጭምር በመፍጠር በተለይ ከተቋም ጋር ተያይዞ ድክመት ያለብን ከተቋሙ መሪዎች ጋር ብቻ ሳይሆን እንደ ማህበረሰብ ሰዎች ታመሙ ሲባል ሞቱ ሲባል ማዋጣት ላይ ነው እንጂ በሀገር ቤትም ከሀገር ማዶም ያለው ማህበረሰብ ተቋም እንደ ተቋም መስርቶ ተቋማዊ አሰራርን ከማዳበርና ያንን ተከትሎ ከመሄድ ጋራ እንደ ማህበረሰብ ትልቅ ክፍተት አለብን። እንደዚህ ያሉ ተቋማቶች ቢጠናከሩ አንድ ሰው በወር 10 10 ብር 5 5 ብር ሊሆን ይችላል። ለዛ ተቋም በዶላር 5 5 ዶላር ሊሆን ይችላል። ውጭ ያለውም እንደዚሁ፣ አገር ቤት ያለው ነጋዴውም እንደየአቅሙ በአቅሙ የሆነ በየወሩ ወርሃዊ ድጋፍ የሚያደርገው ተቋም ቢኖር አሊሞች በዛ ተመዝግበው በያሉበት መሳጅዶቻችን ራሱ አደረጃጀታቸውን ቢያስተካክሉና ተቋማዊ አሰራሮችን ቢዘረጉ በስሮቻቸው ለሚያቀሩም ሆነ ለሚያሰግዱ ኢማሞች ትልቅ የሆነ ስራ መስራት ይችላሉ ብለን እናስባለን። ይህንን ከማጠናከር አንጻር ሰፊ ስራ ይጠበቅብናል። ዑለሞቻችንን የሚተኩ ትውልዶችን ከመፍጠር አንጻር ትልልቅ ስራዎችን መስራት አለብን የሚለው ላይ ለማተኮር እንወዳለን። አላህ Subhanahu Wa Ta'ala ሼኻችንን ሼኽ ሰይድን አላህ የጀነት እንዲያደርጋቸው፣ ያሉትንም ዓሊሞች አላህ Subhanahu Wa Ta'ala እድሜያቸውን እንዲያረዝመው፣ እንዲሁም ደግሞ በዋነኛነት የሙስሊሙን አንድነት ከመጠበቅ አንጻር ሁላችንም የሚጠበቅብን የቤት ስራ አለ። በተለያየ አካሄድ በተለያየ አመለካከት ልዩነቶች ሊኖሩ ይችላሉ። ነገር ግን ድንበር መተላለፍ፣ አንዱን በአንዱ ላይ ድንበር ማለፍ ፈጽሞ ተገቢነት ተቀባይነት የሌለው መሆኑን ልናሰምርበት ይገባል። ሸኻችን ሼኽ ሰይድን አላህ Subhanahu Wa Ta'ala የጀነት ያድርጋቸው፣ ያሉትንም አላህ እንዲያቆያቸው ዱዓችን ነው። ሌላው ከሼኽ ሰይድ ህይወት የምንማረውና ሌላኛው ልብ የሚነካው ተግባር የተቀበሩበት ቦታ በራሱ በጣም ልብን የሚነካ ሆኖ እናገኘዋለን። ሼኻችን የተቀበሩበት ቦታ ከባለቤታቸው ጎን ነው የተቀበሩት። በወስያቸው መሰረት ከሚስቴ ከባለቤቴ ጣገብ ልቀበር ብለው በተናገሩት መሰረት በጣም ባለቤታቸውን በጣም ይወዷትና ያፈቅሯት ነበረ። እርሷ የተቀበረችበት ከጎን እንደምትመለከቱት ባለቤታቸው ከተቀበረችበት ጎን ነው እርሳቸውም የተቀበሩት። ይህ የምትመለከቱት የባለቤታቸው ቀብር ነው። ሶፊያ ይላል የባለቤታቸው ሁሴን አህመድ ነው የሚለው። እንግዲህ ከባለቤታቸው ጣገብ ነው እሳቸውም የተቀበሩት። አላህ Subhanahu Wa Ta'ala የጀነት ያድርጋቸው። ሌላኛው አንድ ወንድም ያካፈለኝና እጅግ በጣም ያስገረመኝ ነገር ሼኽ መሐመድ ሳኒ ሐቢብን ቀደም ሲል የሐጅ መሐመድ ሳኒ ሐቢብ ልጅም እንደገለጹልን በጣም ይዋደዱ ነበር፣ ይከባበሩ ነበር። ስለ እርሳቸው አንስተው ለመናገር ሁሉ ያቅታቸው ነበር እና ከሐጅ መሐመድ ሳኒ ሐቢብ ጋራ የሚያመሳስል ሁለት ሶስት ገጠመኞችን አንድ ወንድም አካፍሎናል። እሱም ሁለቱም መሻይኾች ያረፉበት ቀን በጁምዓ ቀን ነው ሁለቱም የተቀበሩት። ሁለቱም ደግሞ ያረፉበት አመት በ76 ዓመታቸው ነው። ሁለቱም መሻይኾች ደግሞ በወስያቸው መሰረት የተቀበሩት ከባለቤቶቻቸው ጎን እንደሆነ ነው የገለጸልን አንድ ወንድም። ምናልባት አንድ ወንድም ነው ይሄንን የገለጸልኝ። የተሳሳተ ነገር ካለ ኢንሻአላህ የምናርም ይሆናል። ለማንኛውም ዑለሞቻችን በተግባር ለማህበረሰቡ የአንድነት ጉዳይ አስጨንቋቸው በተለይም ደግሞ ከሼኽ ሰይድ ትልቁ የምንማረው ነገር ለየትኛውም ቡድን ወገንተኝነት አልነበራቸውም። ሐቂቃ ሙስሊሙን ሱፊ ሰለፊ ብሎ የመከፋፈልን ነገር ፈጽሞ የማይቀበሉትና የሚቃወሙት ነበር። እርሳቸው የሚከተሉት እንኳን ቢኖር በዋነኛነት የሙስሊም አንድነት ያስጨንቃቸው ነበር። ማንኛውም ሙስሊም ሰው ሙስሊም የሚለውን ስም ትቶ ሌላ ቅጥያ ይዞ ከመጣ ሽሹት፣ እርሱ ለኢስላም አደጋ ነው ብለው በግልጽ ይናገሩ ነበር። ሌላኛው ከሼኽ ሰይድ የሚያስገርመው ነገር፣ እኔም ራሴ ያየሁት ነገር፣ በየትኛውም ቦታና መድረክ ላይ ሐቅን ከመናገር ወደኋላ አይሉም። መንግስትን ራሱ እንደ መንግስት በጣም በሚያስደንቅ መልኩ በአደባባይ ጭምር መንግስት እንዳያስራቸው እያለ ሰው ሁሉ እስኪፈራ ድረስ ሐቅን ይናገሩ። መንግስትን ራሱ ሲናገሩ አንዳንዴ ሐቂቃ በጣም እንደነግጥ ነበር። ተማሪ እያለን በመስጅዱ speaker ላይ የመንግስት አካላትን፣ አምባገነን የሆኑ የአሜሪካ ሌሎች አገራትንም ጭምር እያነሱ በግልጽ ሲወቅሱ ብዙ ሰው ካሁን ከዛሬ ነገ ታሰሩ እያለ ስለ እርሳቸው ይሰጋ ነበር። ሱብሃነላህ። ይህ ባህሪያቸው በርካቶች በጀግንነት እንዲያስታውሷቸው ሆኗል። ትላንትም ሙፍቲ ሀጅ ዑመር እድሪስም በቀብር ስነ ስርዓቱ ላይ ይህን የመሰከሩት፣ ባልደረቦቻችን ዘግየት ብለው ስለሄዱ ያንን ቪዲዮ መቅረጽ አልቻሉም እንጂ እንደሰማሁት ሙፍቲ ሀጅ ዑመር እድሪስም ጀግና እንደነበሩ ጭምር ነው የገለጹት። እንዲያውም ኧረ እባክዎ እንዳትታሰሩ እያሉ ይመክሯቸውም እንደነበር፣ ነገር ግን እርሳቸው እኔ አላህ ፊት ሐቅን አልተናገርክም ብሎ ይጠይቀኛል፣ ስለዚህ ሐቅን ነው የምናገረው በሚል በዚሁ ጸንተዋል። የሐጅ መሐመድ ሳኒ ሐቢብም ልጅ ቀደም ሲል እንደገለጹልን እርሳቸው ብዙ ምሁራኖች ሐቅን ለመናገር ወደኋላ ሲሉ፣ ብዙ ዓሊሞች ወደኋላ በሚሉበት ጊዜ ምክንያት ሲፈጥሩ፣ እርሳቸው ግን በሐቅ ጸንተው እንደቆዩ ነው የተገለጸው። አላህ ሱብሓነሁ ወተዓላ ጀነተል ፊርደውስን እንዲወፍቃቸው ዱዓችን ነው። እኛም ደግሞ አላህ ሱብሓነሁ ወተዓላ ሐቅን የምንናገር፣ ለሐቅ የምንኖር፣ የምንዋደድ፣ ለሙስሊሙ አንድነት የምንጨነቅ፣ ከልባችንም የምንሰራ እንዲያደርገን ዱዓችን ነው። ወንድማችን ኡስማን ሼህ ሰይድን አስመልክቶ አዘጋጅቶት በነበረው ዶክመንታሪ መውጫችንን እናደርጋለን። አብራችሁን ስለነበራችሁ ጀዛኩሙላህ ኸይር እያልን አላህ ሱብሓነሁ ወተዓላ ሀገራችንን አላህ ሰላም እንዲያደርግልን፣ ዑለሞቻችንን እንዲያቆይልን፣ አሁንም ከጦርነቱ ጋር ተያይዞ በተለያየ ምክንያት ከየቦታ የተፈናቀሉ ዑለሞች አሉ። እነሱን በመደገፍና በመርዳት በህይወት ያሉ ዑለሞቻችንን በማክበር ጭምር ትልቅ ይቅርታ ትልቅ ስራ መስራት እንዳለብን በማስታወስ የዛሬው ፕሮግራማችንን በዚሁ እንቋጫለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የውመን ሚነል አያም ይላል የአረቡ ዓለም ሰው ከቀናት መሃል አንዳች ፋይዳ ያላትን ቀን ለማስታወስ ጥሩ ነገር ይዞ ያልመጣ ቀን
ስትል ያለችው እጆሮ ጥልቅ አለ። አይ እንግዲህ ኢንሻአላህ እኔ ተዚህ ክፍል አያባርሩኝ ማለት።
ይሄ ሀበሻ ሐነፊ የሐነፊ ባሪያ በሚል ሰደቧቸው። አንድ የመናዊ ተማሪ መሆኑ ነው።
من سن في الإسلام سنة حسنة فله أجرها وأجر من عمل بها بعده።
ታላቁ ኢትዮጵያዊ ዓሊም ሸህ መሐመድ ራፊ ተፍሲር ቀርተዋል። የመካ ወገብ ችግር አይችልም ደገፍ በሉ ብለው ትራስ የሚሰጡን ሁሌ ባይኔ ሙል ይላል ይላሉ ሸህ ሰይድ።
ተስዑዲ ክልል መውጣት አለብኝ እኔ እዛ ላይ ሞተ መባል የለበትም አሉ። እንግዲህ እነዚህ የጋጭ የት ይመልሱኛል? ሐድረመውት።
ለሙስሊሙ ህብረተሰብ ትምህርትን፣ እውቀትን፣ ዳዕዋን ለመስጠት ሲሉ ከሌላው ዓለም መቆየት ሲችሉ መኖር ሲችሉ መጥተው ወደዚህ ነው ወደ ትምህርት መስጠትና ወደ ማስተማሩ ሁኔታ ነው የገቡት።
ከወረባቦ ኮረብታማ አካባቢ እስከ በይተል ሐረም፣ ከሐድረመውት እስከ ፋርስ የተዘረጋ ጣፋጭ ታሪክ ባለቤት፣